Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አብረን ቆይታ እናደርጋለን። ከመግሪብ በኋላ የኢዱ ቀናቶች ይጠናቀቃሉ። የኡድህያ ጉዳያችንን እንጨርሳለን። ስለዚህ ስራችን አናቆምም፣ እንቀጥላለን። እንግዲህ ለኡድህያ ጥሪ ባደረግነው መሰረት ጥሪ ያደረግነው የነበረው ለ220 አባወራ ነበረ። Almost ከእጥፍ በላይ አድርገን ወደ 500 ለሚደርሱ አባወራ በአፋር እና በአዲስ አበባ እንደዚሁም በተለያዩ ሀገራት አድርሰናል። አዲስ አበባ ላይ በአብዛኛው የሚረሱ የመስጂድ ካዲሞችን ማስታወስ ችለናል። ይሄ እንዲሳካ ያደረጋችሁ ወንድሞች እህቶች፣ አላህ ኸይር ጀዛችሁን ይክፈላችሁ። ተቅዋ ሀበሻ የዘወትር ተባባሪያችን ናቸው። በአሜሪካን አካባቢ የሚገኙ በእህት ዚነት አማካኝነት እስከ ዛሬ ድረስ ትልልቅ ድጋፎች ሲያደርጉልን ነበር። ይህም ኡድሁያ እንዲሳካ ትልቁን ድጋፍ አድርገዋል። ከዚሁ ከአዲስ አበባ ኦልማርት ሱፐር ማርኬት እንደዚሁ የዘወትር ተባባሪያችን ናቸው። እነሱም በጥሩ ሁኔታ ድጋፋቸውን አድርሰናል። በተለያየ አካባቢዎች ያላችሁ ወንድሞች እህቶች፣ በግልም እንደዚህ ትልቅ ድጋፍ ስታደርጉልን ቆይታችኋልና ድጋፍ ስታደርጉልን ለነበራችሁ እናመሰግናለን። በአውስትራሊያ የሚገኘው ማይሰንተር ጀማ አባላትም እንደዚሁ በኢማማቸው አማካኝነት፣ ኢማማቸው በነገራችን ላይ ኢትዮጵያዊ ታዳጊ የ13 ዓመት ታዳጊ ልጅ ነው። አላህ ይጠብቀው፣ አላህ ከዚህ በላይ ከፍ ያድርገው። ሀገሩን ኢትዮጵያውያኖች በየሄዱበት ሀገራቸውን እያስጠሩ ነው ስንል በምክንያት ነው። ይሄ ልጅ በ13 ዓመቱ ሀፊዝ ሆኖ ኻጢብ ሆኖ በአውስትራሊያ ሜልበርን ከተማ የሚገኝ መስጂድን እየመራ ይገኛል። የዛ መስጂድ ጀማዓዎች የኢማማችንን ሀገር መደገፍ አለብን በሚል የዘንድሮ ኡድሁያቸውን ወደኛ ልከውልን የእነሱን በበግ፣ ሌሎች ደግሞ አፋር አካባቢ ላሉት ደግሞ በፍየል ሰጥተን አድርሰናል። ታዲያ አሁን ከዚህ በኋላ ምንድነው መቀጠል ያለብን ነው። ምናልባት የገባችሁ ሰዎች አላችሁ፣ share ብታደርጉት ለሁሉም ሰው ይደርሳል። የሚቀጥለው ደግሞ አንቆምም። በየጊዜው ችግሮች እየተከሰቱ ነው። በተለይ በወሎ አካባቢ ያሉ፣ በወለጋ የሚኖሩ የወሎ አካባቢ ተወላጆች በአሁኑ ሰዓት ምን እየደረሰባቸው እንደሆነ እያየን ነው። መግለጽ የማይቻል እንዲው ግራ የሚያጋባ የሆነ ክስተት ነው በየጊዜው የምናየው። የጀምአ ወይም ደግሞ በ group መቃብሮችን በተደጋጋሚ እያየን ያለ ነው። ከዛ አካባቢ ነው። በቂ የሆነ ጥበቃ እየተደረገላቸው አይደለም። አንድ ሰው አይደለም የሚሞተው። ከአንድ ቤት ውስጥ ሁለት ሰው ብቻ አይደለም የሚሞተው፣ 20 ሰው የሚሞትበት ቤትም እያየን ነው። በሽሽት ላይ የነበሩ እየሸሹ የነበሩ ወንድሞች እህቶችም እንደዛ ወደ ሸሹበት ወይም ደግሞ ወደ ሞት እንዲመለሱ የተደረጉበትን ሁኔታ ስናይ ግራ የሚያጋባ ነው። የሆነ ሆኖ ግን አላህ ፈቅዶላቸው እድል ገጥሟቸው ሸሽተው ወደ ተለያዩ ሀገራት መጠለል የቻሉ ወገኖች እንዳሉ ደርሰናል። መረጃም ደርሶናል። እዚህ አሁን ደብረ ብርሃን አካባቢ ከአዲስ አበባ ብዙም አይርቅም፣ 130 ኪሎ ሜትር አካባቢ ነው። እዛ አካባቢ የሰፈሩ ወንድሞች፣ እህቶች፣ እናቶች፣ አባቶች አሉ፣ ህጻናት አሉ። ምናልባት ወላጆቻቸው የሞቱባቸው ሊሆኑ ይችላሉ። አረጋውያን ይኖራሉ። ምናልባት ልጆቻቸው የሞቱባቸው ይኖራሉ። ሀዘኑ ጎጂ ነው። እንዴት ይወጣል? እንግዲህ አላህ መካሻ ይስጣቸው፣ አላህ መጽናናትን ይስጣቸው፣ አላህ ሰብርን ይስጣቸው ከማለት ውጭ ሌላ ነገር የምንለው ነገር አይደለም። ይሄ ሀዘን እንዳለ ሆኖ ደግሞ መራብና መቸገር የለባቸውም። ሲወጡ ምንም ነገር ይዘው ሊወጡ እንደማይችሉ ሁላችሁም ታውቁታላችሁ። ሰው ህይወቱን ለማትረፍ ራቁቱንም ሊሮጥ ይችላል። የሆነ ሆኖ አልባሳት በበቂ ሁኔታ አለን። በሁለት ወይም በሶስት ዙር ልንወስደው የምንችል በቂ የሆነ አልባሳት አለን። የህፃናት፣ የአዋቂ፣ የሴት፣ የወንድ፣ የልጅ ተብሎ ተለይቶ ተዘጋጅቶ የተቀመጠ አልባሳት አለን። ከዚህ ውጭ ግን የሚበላ የሚጠጣ ይዘንላቸው እንድንሄድ እናንተ በዚህ ቦታ ላይ ድጋፍ ማድረግ እንፈልጋለን የምትሉ ከሆነ እንደተለመደው በተቻለ አቅም በአይነት ብታደርጉልን ደስ ይለናል። ለጊዜው ምናልባት ገንዘብ እንትን ብሎ ለማድረግ ጊዜ የሚፈጅ ነገር ስለሆነ በተቻለ አቅም በጣም ቀላል ነው። እዚህ ውጭ ሀገር ያላችሁ ሰዎች ለቤተሰቦቻችሁ ዱቄት ገዝተህ ፍልውሃ መስጂድ ውሰዱልኝ፣ ዱቄት ገዝተሽ ዘይት ገዝተሽ ፍልውሃ መስጂድ ውሰጅልኝ ብትሉ ይደረጋል። ይህንን ካደረጋችሁ እኛ ስራ ይቀልልናል፣ ማድረስ እንችላለን። ዘይት፣ ዱቄት፣ መኮረኒ፣ ሩዝ፣ ፓስታ መሰል ነገሮች፣ ዱቄት ምንድነው የበሶ ዱቄት፣ ቆሎ በአስቸኳይ መጀመሪያ ላይ በመጠለያ የሚሰፍሩ ሰዎች የመጀመሪያውና ትልቁ ችግራቸው የማብሰያ ችግር ነው የሚሆነው። አንደኛ የማብሰያ እቃ አይኖርም፣ ሁለተኛ ምድጃ ምናምን የሚባል ነገር አለ። እነኚህ ነገሮች እነዚህ እርዳታ የሚያደርጉ ተቋማት በተደጋጋሚ በሚገቡበት ሰዓት ይመጣሉ። ያን ጊዜ የሚቀቀል፣ የሚጠበስ፣ የሚሰራ እንደ ወጥ የሚሰራ ነገሮችን መውሰድ ይቻላል። አሁን ግን ቅድሚያ ትኩረታችን እንደ ብስኩት፣ እንደ በሶ፣ እንደ ቆሎ የመሳሰሉ ነገሮች ላይ ብናደርገው፣ ማለት ማብሰል የማይፈልጉ ነገሮች ላይ ብናተኩር፣ ነገር ግን ያንን ማድረግ አንችልም ከተባለም ዱቄቱም ይምጣ፣ እህሉም ይምጣ፣ ሩዙም ይምጣ፣ እንደምንም ከባዶ ይሻላልና ተጋግዘው አንድ ጊዜ ወሎ ላይ ከወሎ ተፈናቃዮች ይሄም እዛው ነው እንግዲህ ደሴ ላይ በነበረ ጊዜ እህል ይዘን ሄደን የሚያበስሉበት ያጡበት ሁኔታ አለ። ቦታው ላይ ቁጭ ብዬ አንደኛው አብስሎ እስኪጨርስ ሌላኛው ቤተሰብ ብረት ድስት የሚጠብቅበትን ሁኔታ አይተናል። ይሄ ለብዙ ሲሆን ቀን ሙሉ ብረት ድስቱ የማይደርሰው ሰው አለ ማለት ነው። ይሄ በጣም የሚከብድ ነገር ነው የሚሆነው። ስለዚህ እንደዚህ በቀላሉ ልንመገባቸው የምንችለው ነገር ላይ ትኩረት በማድረግ ፍልውሃ ተውፊቅ መስጂድ ብታመጡ፣ ተዓውን እድር፣ ፍልውሃ ተውፊቅ መስጂድ፣ ዛውያ ቲቪ፣ ኸይር ፈላጊ በተለመደው መልኩ እንግዲህ የምትሰጡንን ይዘን ለማድረስ እንሞክራለን። በመጋዘናችን ውስጥ የተወሰነ ዱቄት አለን። ለጊዜው እኛ አልተኛንም ነበር፣ በውስጥ ለውስጥ ስንሰራ ስለነበረ የተወሰነ ዘይት አለን፣ የተወሰነ ቴምር አለን። እነኚህን ጨማምረን ያላችሁበትን ብዙ ስለሆኑ ያለንን ወስደን የማይበቃ ነገር ይዘን ከምንሄድ አሜሪካን ኮሎራዶ ያሉ ወንድሞቻችንም እንደዚሁ እንዲሁ ልብ ለልብ ተገናኝተን ሳንነጋገር ስብሰባቸውን ጀምረዋል። እነ ፋሪስ እናመሰግናለን። እነ ፋሪስ አሜሪካን ከኛ ጋር በተለይ አፋር ላይ በዚህ በጦርነቱ ሁኔታ እዚሁ ራሳቸው መጥተው አይተዋል። በትክክል አድርሰንላቸው ነበርና አሁንም ከወለጋ ለተፈናቀሉ ወገኖች መድረስ አለብን ብለው አሜሪካን ኮሎራዶ እነ ፋሪስ ይሄንን አድርገዋል። ፋሪስና ግሩፖችን እነ ነባ በጣም ነው የምናመሰግነው። እነ ቅድስት አሉ፣ እነ እመቤት ደግሞ ወደ ዋሽንግተን ይመስለኛል፣ እነ ስዩም እንደ አዲስ እንደምትንቀሳቀሱ ተስፋ እናደርጋለን። በዋሽንግተን ያለች የኦርቶዶክስ ቤተክርስቲያን ሲኖዶሱ እዛ ያሉት ጳጳሳትም እንደዚሁም እዚሁ ኮሎራዶ ላይ የፕሮቴስታንት church ማነው ፓስተሮች አብረውን ወሎ ላይ ሰርተው ነበረ። ይሄም ጉዳይ እናንተን ይመለከታልና በቀጥታ አብረን እንስራ እያልን ጥሪያችንን እያቀረብን ነው። ረሃብ ጊዜ አይሰጥም። ረሃብ ዘር አይመርጥም። ረሃብ ሃይማኖት አይመርጥም። ችግር ሁሉንም ሰው ያጠቃል። ችግር ዛሬ እኔ ያልደረሰብኝም ማለት ነገ እኔ አይደርስብኝም ማለት አይደለም። ችግር ወደ እኔ እንዳይመጣ የሌሎችን ችግር ለመቅረፍ በሚደረጉ ማንኛውም እንቅስቃሴ እጄን ማስገባት አለብኝ። ያን ጊዜ ጌታ ወይም አላህ ያየኛል፣ አላህ ያየናል። ከልባችን በንጹህ ሁኔታ የምንሰራ ከሆነ ምናልባት እየመጣ ያለውን ችግር እዛ ላይ ሊያስቀርልን ይችላል። ነገር ግን ሩቅ ነው እዛ ቦታ ላይ የተቸገረው እኔ ጋር አይደርስም ማለት አንችልም። የችግር የመጥፎ ነገር ፍጥነት ምናልባት እንግዲህ ዓለም ላይ ከተሰሩ ትልልቅ ጀቶች ፍጥነት የበለጠ ሊሆን ይችላል እና እንዲሁ ያ ነገር እንዳይመጣ ለወገኖቻችን እንድረስ። ሁላችሁም ይህንን ቪዲዮ share በማድረግ በአጭር ጊዜ ውስጥ እዚህ ደብረ ብርሃን ያሉት ወገኖቻችንን እንዲሁ ፈገግ እንዲሉ ማድረግ ባንችል እንኳን እንዳይራቡ ለማድረግ የበኩላችንን አስተዋጽኦ እናድርግ። ኢንሻአላህ በየጊዜው በየሰዓቱ አዳዲስ መረጃዎችን አመጣላችኋለሁ። ከነገ ሐምሌ 6 ጠዋት ጀምሮ ፍልውሃ ተውፊቅ መስጂድ ቅጥር ግቢ ውስጥ የሚገኘው መጋዘናችን ለሁሉም ሰው ክፍት ነው። መስጊድ ቅጥር ግቢ ውስጥ ነው ያለውና እኔ ሙስሊም ስላልሆንኩኝ መግባት አልችልም እንዳትሉ፣ በራችን ክፍት ነው ለሁሉም ሰው። ምክንያቱም ችግር ነው፣ ረሃብ ነው። ቅድም እንዳልኳችሁ ሃይማኖት አይመርጥም፣ ቦታ ጊዜ አይመርጥም። የመጣ ጊዜ ሁሉንም ሰው ነው የሚያጠቃው። ሁሉም ሰው ተረባርቦ ነው ይህንን ነገር ደግሞ ሊያልፈው የሚገባ። ስለተከታተላችሁኝ አመሰግናለሁ። በተቻላችሁ አቅም ይህንን ቪዲዮ share በማድረግ ለብዙዎች አድርሱ። መረጃ ከፈለጋችሁ ከላይ ከዚህ ቪዲዮ ቀደም ብሎ በተጻፈው ማብራሪያ ላይ ስልክ ቁጥሮችን አስቀምጫለሁ። በእነኛ ስልኮች መሳተፍ ትችላላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።